ይህንን ባሕረ ሐሳብ ያልተማረ የማያውቅ ካህን ውሃ በሌለው ደረቅ ወንዝ ይመሰላል። ውሃ የሌለው ደረቅ ወንዝ ነጋዳን አልፈው ሲሄዱ አሻግረው አይተው ቅጠሉ ለምልሞ ቅጠሉ ረዝሞ ታላቅ ዛፍ ሆኖ ባዩ ሰዓት ውሃ ያለው መስሏቸው ከጥላው አርፈን ጥሬ ቆርጥመን ውሃ ተጎንጭተን እንመለሳለን ብለው ይሄዳሉ። ውሃ ያጡበት እንደሆነ አዝነው ተሰቀው ይመለሳሉ። መጽሐፈ ባሕረ ሐሳብንም የማያውቅ ካህን የሆነ እንደሆነ ምዕመናን ካህኑን ልብሱን አነጻጽቶ ሻሹን ጠምጥሞ መነሳንሱን አንሰርትቶ ሰናፊሉን አንሰርትቶ ምዕመናንም ካህንን አምሞ ጠምጥሞ ሰናፊሉን አንሰርትቶ ልብሱን አነጻጽቶ ባዩ ሰዓት የተማረ አዋቂ መስሏቸው በዓላትን፣ አጽዋማትን፣ ባሕረ ሐሳብን አውጥቶ ይነግረናል ብለው ሊጠይቁት ይሄዳሉ። ፍሬ ነገር ያጡበት መልስ ያጡበት እንደሆነ አዝነው ተሰቀው ይመለሳሉ። ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሀገር ዘአልባ ጥቅም እንዲል ትውልዱንም ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸውም ልዕልተ ወይን ድሜጥሮስ ይባላሉ። በስንክሳር የእሷን ያስቀድማል። የድሜጥሮስ አባት አስቀድሞ አረፈ። በሚያርፍበት ሰዓት ድሜጥሮስ ከልዕልተ ወይን አባት ከአጎቱ ጋር አብሮ አደገ። የልዕልተ ወይን አባት የሚሞትበት ወራት በደረሰ ሰዓት ምዕመናንን ወገኖቹን ጠርቶ ልጄ ልዕልተ እኔ ወደ ደገኛው ዓለም ልሄድ ነውና ልጄ ልዕልተ ወይንን ከ15 ዓመት በላይ እንዳታሳልፏት፣ ከ15 ዓመት በታችም እንዳታጋቧት፣ ለአሕዛብም እንዳትሰጧት ብሏቸው ቃል አስገብቷቸው ወዲያውኑ አረፈ። በዚያ ወራት ምዕመናን የታጡበት አሕዛብ የበዙበት ወራት ነበረና ለእሷ የሚሆን ደግ ሰው ታጣ። ነገር ግን አባቷ ሲሞት እንዲህ ብሎን ሞቶ ነበር። ነገር ግን ንጽሐ ሃይማኖት ከሚፈርስ ንጽሐ ሥጋ ይፍረስ እንጂ ብለው ለአጎቷ ልጅ ለእሷ የሚሆን ደግ ሰው ታጥቷልና ለአጎቷ ልጅ ለዲሜጥሮስ አጋቡት። መርዓተ ወመርዓዊ በልማደ ብእሲ ወብእሲት ይተዋወቁ ብለው ከጫጉላ ቤታቸው ከጎጆ ዘግተውባቸው ሄዱ። እሷም አንተ ተዘምዶውን ረስተኸው ፈቃደ ሥጋውን ሽተኸው ነውን? አለችው። ኧረ እኔስ በግድ ቢለኝ ነው እንጂ ፈቃዴ አይደለም። እንግዳውስ አንቺም ንጽሕናውን ከፈለግሽው እኔና አንቺ አንድ ላይ እንኑር፣ ልጅ ባይሰጠን መክነው ነው ይሉናል እንጂ በዚህ አይነት የሚጠራጠረን የለም። አንድ ላይ እንኑር። አንድ ላይ ያልኖርን እንደሆነ አንቺን ለአንዱ እኔንም ለአንዲቷ ያጋቡናል አላት። ከሆነማ መልካም ብለው አንድ ምንጣፍ እያነጠፉ፣ አንድ ልብስ እየተጋፈፉ፣ ከአንድ ልብስ እየለበሱ፣ ከአንድ አልጋ እየተኙ 48 ዘመን ኑረዋል። መልአኩም ለእሱ ቀኝ ክንፉን ለእሷ ግራ ክንፉን አጎናጽፏቸው ጠዋት በመስኮት ወጥቶ ሲሄድ ይታይ ነበረ። የዚህ የዲሜጥሮስ ግብሩ ድኮ ታጥቆ፣ እርፍ አርቆ፣ ተክል አጽድቆ፣ ወይን ዘርቶ፣ ወይን አጽድቆ፣ ተክል ወይን የዚህ የዲሜጥሮስ ግብሩ ድኮ ታጥቆ፣ እርፍ አርቆ፣ ተክል አጽድቆ፣ ወይን ተክሎ የሚኖር አርሶ አደር ገበሬ ነበር። ከዕለታት አንድ ቀን ከስንዴ ከወይን ቦታ ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ አገኘ። ይህንማ ከሊቀ ጳጳሱ ወስጄ በረከት እቀበልበታለሁ ብሎ ወስዶ ለሚስቱ ሰጣት። እርሷም ይህማ ለአባታችን ለሊቀ ጳጳሱ ለዩልያኖስ ነው እንጂ የሚገባው ለእኛ መች ይገባል? በል እንካ ወስደህ በረከት ተቀብለህበት ና ብላ በንጹሕ ሙዳይ አድርጋ በመሶበ ወርቅ አድርጋ ሰጠችው። የባልና የሚስት ፈቃድ አንድ ሆኖ ተገኝቷል በፈቃደ እግዚአብሔር። ያን ጊዜ ሊቀ ጳጳሱ ዩልያኖስ ነበር፣ አርጅቶ ሸምግሎ ነበርና ሕዝቡ ተሰብስበው ሄደው አባታችን አንተም አረጀህ፣ ወደ ደገኛው ዓለም ልትሄድ ነው። ከአንተ ቀጥሎ እንዳንተ የሚጨነቅ ደግ አባት ሹምልን፣ እኛን የሚጠብቅ አባት አኑርልን አሉት። ከእኔ ቀጥሎ የሚሾመውን ደግ አባት እንድናውቀው ሱባኤ እንግባ አላቸው። ሱባኤ ገቡ። ለእሱ ዕለቱን ተገልጾለታል። ስለ ትሕትና ይሰነብታል። የያዙት ሱባኤ ሲፈጸም አገኛችሁትን አላቸው። ኧረ አላገኘንም አሉት። እኔስ አግኝቻለሁ። ከእኔ ቀጥሎ የሚኖር የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ አለ፣ እሱ ይሾማል አላቸው። ወዲያውኑ ዲሜጥሮስ ሚስቱ በመሶብ አድርጋ የሰጠችውን የወይን ዘለላ ይዞ ከበር ቆሞ ንገሩልኝ አላቸው። ነገሩለት። ግባ በሉት ብሎ እሱን አስገብቶ ሕዝቡን አስጠርቶ ያ ያልኋችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ ብሎ እርሱን ተክቶላቸው ወዲያውኑ በሦስተኛው ቀን አረፈ። እርሱን ቀብረው ሲመለሱ ሀገርና ወንበር ያለ ሹም አያድር እንዲሉ እርሱን ተሾምልን አሉት። እርሱም ስለ ትሕትና ጻድቁ በተቀመጠበት ወንበር እኔ ኃጥኡ ሕጋዊው፣ ድንግሉ በተቀመጠበት ወንበር እኔ ሕጋዊው፣ ምሁሩ በተቀመጠበት ወንበር እኔ ጨዋው እንደምን ይቻለኛል? አይሆንም አላቸው። ወአኀዝዎ በኵር ይላል፣ በግድ ብለው አስረው ሾመውታል። እርሱም በተሾመበት ወራት የሕዝቡ ኃጢአት ተገልጾ እየታየው ለሥጋው ደሙ የቀረቡ ምዕመናን ካህናትን አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይዳኛቸው ጀመር። እሱ ሕዝቡም በማይገባ ሐሜት ያሙት ነበር። እሱ ከማይገባው ከጋለሞታ ጋር እየኖረ እኛን እንዲህ ይለናል ብለው አሰቡ። ከዕለታት አንድ ቀን በምን ምክንያት እንሻረው እያሉ ያስቡ ነበርና የሚሽሩበትን ምክንያት አሰቡ። አስበውም አልቀሩ። ከእርሱ ዘንድ ተሰብስበው ሄደው አባታችን፣ ቀድሞ ከአንተ በፊት የነበሩት ሊቀ ጳጳሱ ዩልያኖስ አንቀጸ አባግዕን አንብቦ ተርጉሞ መጽሐፈ ባሕረ ሐሳብን አውጥቶ ይነግረን፣ ያስረዳን፣ ያስተምረን ነበር። በል አንተም አንብበህ ተርጉመህ ለይተህ ንገረን አሉት። አይቻለውም፣ ጨዋ ደንቆሮ ነው፣ በዚህ ምክንያት እንሽረዋለን ብለው ነው። ለጊዜው ሙሴ በሱ ተገብቶ አሰምቷቸዋል። ፍጻሜው ግን ብሉይ ከአዲስ ተገልጾለታል። ከዚህ በኋላ መልአኩ መጥቶ ክሥት ሎሙ ክብረከ ከመ ኢይትሐጐሉ ሕዝብ በእንቲአከ፣ ሕዝቡ አንተን እያሙ እንዳይጎዱ ክብርህን ግለጽላቸው አለው። ድሜጥሮስም እኔ በምገዛው ሀገር ያላችሁ ሕዝበ ክርስቲያን በሙሉ አንዳንድ ሸክም እንጨት እየተሸከማችሁ አምጡ ብሎ ያንን አሰበሰበ። አሰብስቦ ደመራ አስደምሮ እሳት አስለኩሶ እርሱ ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴውን ሲፈጽም ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ በእሳቱ መካከል እየገባ እየወጣ ያጥን ጀመር። አንድም እርሱ ከደመራው ላይ ቆሞ በእሳት አቃጥሉት አላቸው። በእሳት አቃጠሉት። በእሳት አቃጠሉት። እሳቱ በርዶ ፍህሙ መርቶ ከፍህሙ ላይ ቆሞ አገኙት። በምን ምክንያት እንሻረው ስንል ከእሳት ገብቶ ሞተልን ብለን ነበር። ይህ ሰው አለና አልሞተም ሲሉ ሰማቸው። እነዚህ ሰዎች ዛሬም ይህን ግብራቸውን አልተዉትምን ብሎ ሚስቱ ደግ ሚስት ነበረችውና በምቅዋመ አንስት ቆማ ታስቀድስ ነበርና ንዒ ስፍሒ አጽፈኪ፣ እመቤቴ ነይ ኩፋርሽን ዘርጊ ብሎ ነጭ ሐር ልብስ ለብሳ ነበርና ዘርጊ ብሎ እሱን አዘርግቶ በእጁ በፍህሙን በእጁ እየዘገነ ከልብሷ ላይ፣ በእጁ እየዘገነ ከልብሷ ላይ፣ በእጁ እየዘገነ ከልብሷ ላይ አድርጎ በይ እየዞርሽ አሳያቸው አላት። እሷም በልብሷ የጨበጠችውን ፍም እያንከባለለች እነሆ ከተገናኘን 48 ዘመናችን ነው። በልማደ ብእሲ ወብእሲት በሴትና በወንድ ስርዓት አንተዋወቅም፣ ያለ ዕዳችን አምታችሁናል እያለች እየዞረች ስታሳያቸው የልብሷ ሸቀጥ አንዲቷ እንኳን አልቀነበረችም። ሕዝቡም በዚህ ምክንያት አባታችንና እናታችንን ያለ ዕዳቸው አምተናቸዋል ብለው ኦ እግዚኦ አቡነ ስረይ ለነ፣ አባታችን ይቅር በለን ሲሉት ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ናዟቸዋል። ኑዛዜ በዚህ ጊዜ ተጀምሯል። ናዟቸዋል። ኑዛዜ በዚህ ጊዜ ተጀምሯል።